አንድ ሳምንት ለሶስተኛ ጊዜ ጥቃት የተፈጸመባትና በርካታ ዜጎቿን የበላባትን የአሸባሪዎች ጥቃት እስራኤል ከማውገዝ አልፋ ድርጊቱን የአሸባሪዎችና የነፍሰ በላ ማዕበል ፈሶብኛል ስትል አስታውቃለች። የፍልስጤሙ ሐማስ በበኩሉ ከእስራኤል ጋር በቀጣይ የሚደረገው ጦርነት የገሃነም በር የሚከፈትበት ነው ሲል በጽኑ አስጠንቅቋል። በእስራኤል በተከታታይ የደረሰውን የሽብር ጥቃት የተመለከተው ዋይት ሀውስ ለእስራኤል ያልተቆጠበ ድጋፉን ለማድረግ ድምፁን አሰምቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከዘመናዊ ስልጣኔዋና ከእርሷ ጠንቃቃነት ታሪክ አንጻር ሲታሰብ የዚህን መሰል ጥቃት መድረሱ እጅግ ዘግናኝ ነው ይላሉ ስለ እስራኤል ብዙ እናውቃለን ባዮቹ። ያቺ ሀገር በአንድ ሳምንት ለሶስተኛ ጊዜ ከባድ የተባለ የሽብር ጥቃት ተፈጽሞባታል። እሁድ ለእሁድ ሳምንት በሆነውና የአይኤስአይኤስ አሸባሪዎች ሁለት ጥቃት ጉድ ሲያስብል በእስራኤልም በኩል ይህ ነው የሚባል የበቀል ምላሽ ሳይሰጥ ሳይሰማ በሶስተኛው የሽብር ጥቃት ደግሞ አምስት እስራኤላውያን ድንገት በተተኮሰባቸው የጥይት ሮምታ ማለቃቸው በሀገሪቱ ፖለቲከኞች ዘንድ የተለያየ ስሜት አስይዟል። የሀገሪቱ ጠቅላይ ሚኒስትር ናፍታሊ ቤኔት ቃል በቃል የሽብርተኞችና የገዳዮች ማዕበል ፈሶብናል ነው ያሉት። በጥቁር ጭንብል አፍና አፍንጫቸውን ሸፍነው ከዓይናቸው የበቀል ጥም የሚነበብባቸው የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ይሄ የሽብር ጥቃት የብረት ቦክስ ያህል የእስራኤልን ፖሊስ ኃይል የሚያነቃ ብቻም ሳይሆን የሚያንገዳግድ ነው ሲሉም ተደምጠዋል። ትናንት አመሻሹን በቴል አቪቭ አቅራቢያ በተፈጸመው የታጣቂዎች ጥቃት በትንሹ አምስት እስራኤላውያን ሕይወታቸውን አጥተዋል። በእስራኤል ባለፉት 7 ቀናት ብቻ የሞቱትን እስራኤላውያንም ቁጥር 11 አድርሶታል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ለጋዜጣዊ መግለጫ ተቀምጠው የእልህና ቁጭት ሳግ እየናጣቸው የጸጥታ ኃይሎቻችን ያለፋታ እረፍት ይሰራሉ፣ ሽብርተኛነትን በፍጹም ጽናት እንዋጋለን ቤኔት አሉ። አክለውም እኒያ ነፍሰ በላዎች ከዚህች ምድር ንቅንቅ አያደርጉንም፣ ቀጥቅጠን እናሸንፋቸዋለን ሲሉም ተደምጠዋል። የእስራኤል ፖሊስ ቃል አቀባይ በጥቃቱ ዙሪያ ሲገልጡ ጥቃቱ የተሰነዘረው በብኔይ ብራክ በሁለት የተለያዩ ስፍራዎች መሆኑን አሳይተዋል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት የጸጥታ ኃይሎቻቸውን አውራ አውራ ሰዎች ሰብስበው ትናንት ምሽቱን በጥልቅ መምከራቸው ይነገራል። በእስራኤል በብኔይ ብራክና በራማት ጋን የተፈጸመው የሽብር ጥቃት በእስራኤል ባለስልጣናት ዘንድ ከባድ የቁጣ እሳትን አንድዷል። የእስራኤል የጸጥታ ኃይሎች ፋታ ጊዜ ሳያጠፉ ጥልቅ አሰሳ ያደርጉ ዘንድ መወሰኑም ነው የተብራራው። በትናንት ምሽቱ የእስራኤል ባለስልጣናት ጥልቅ ውይይት ላይ የተሳተፉት የእስራኤል የመከላከያ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የህዝብ ጸጥታ ጉዳይ ሚኒስቴር፣ የእስራኤል የመከላከያ ኃይል የጦር ኃይሎች ዋና አዛዥ፣ የእስራኤል የጸጥታ ኃይሎች፣ የእስራኤል ፖሊስ ኢንስፔክተር ጀነራል፣ የእስራኤል ብሔራዊ የጸጥታ ምክር ቤት ዳይሬክተር፣ የጠቅላይ ሚኒስትሩ የጦር ኃይሉ አዛዥ፣ የእስራኤል ጦር የደህንነት ዳይሬክቶሬትና ሌሎች በርካታ ባለስልጣናት መሳተፋቸው ታውቋል። ከእስራኤል ጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ እንደሚያሳየው ቤኔት ይሄ ቀን ለእስራኤል እጅግ አስቸጋሪ ጊዜ ነው፣ ቢሆንም ግን በብቃት እናልፈዋለን ማለታቸውን ያሳያል። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት አልፎ አልፎ በጥቂት ዓመታት የአሸባሪዎች ማዕበል የእስራኤልን ምድር ያጥለቀልቃል፣ ሁልጊዜ ሊያጠፉን የሚዝቱና የሚቋምጡ ኃይሎች የአይሁዳውያንን ጥላቻ ባፍንጫቸው የወጣ የእስራኤልን እንደ ሀገር መኖር የማይቀበሉ እብሪተኛና የአእምሮ ሚዛናቸው የላላ ነገር ግን ደግሞ ለመሞት የተዘጋጁ በሰላም አንኖርም ያሉ ኃይሎች ተነስተውብናል፣ ዘግናኝ ዋጋ ይከፍላሉ። ይህ በእስራኤል ታሪክ ከባዱና ውስብስቡ ፈተና ነው ሲሉ ገልጠውታል። እንደ ዓለም ተጨባጭ እውነታ አሉ ቤኔት፣ የእስራኤል የጸጥታ ኃይል በዓለም ላይ እጅግ ተመራጭ መሆኑን እናውቃለን ያሉት። በእስራኤል የአምስት ሰዎችን ሕይወት የቀጠፈውን የሽብር ጥቃት በተመለከተ የተለቀቀው ምስል እንደሚያሳየው መሳሪያ የታጠቀው ሰው መጀመሪያ በአንድ ወጣት ላይ ተኩስ ከፍቶ ወጣቱን ከገደለ በኋላ የመሳሪያውን አፈሙዝ ወደ አንድ መኪና ላይ አዙሮ ወደ መኪናው ተጠግቶ በአሽከርካሪው መስኮት ተኩሶ መግደሉን ታውቋል። የእስራኤል ፖሊስ በጉዳዩ ዙሪያ በሰጠው ማብራሪያ መሳሪያ የታጠቀው ሰው እዚያው ባለበት ቦታ በፖሊስ ኃይል መገደሉን ገልጧል። በእስራኤሉ የአምስት ሰዎች ግድያ ጥቃቱን የፈጸመው የ26 ዓመቱ ፍልስጤማዊ ወጣት ዲያ ሐማር ሻህ ሲሆን ወጣቱ ከዌስት ባንኳ የጄኒን አቅራቢያ ከምትገኘው ከያባድ መሆኑ ታውቋል። ወጣቱ በሕገ ወጥ መንገድ እስራኤል ውስጥ ይኖር እንደነበረም ይነገራል። ሐማር ሻህ ከዚህ ቀደም እንደ አውሮፓውያኑ አቆጣጠር በ2013 የጸጥታ ስጋት ነው በሚል ለ6 ወራት ታስሮ እንደነበረም ነው የተነገረው። የራማት ከተማ አጠቃላይ ከንቲባ ካርሜል ሻማ ሀኮሃን የከተማዋ ነዋሪዎች የግዴታ አስፈላጊ ካልሆነ በስተቀር ከቤታቸው እንዳይወጡ ሲሉ ትዕዛዝ አስተላልፈዋል። የእስራኤል ፖሊስ ሌሎች ተጠርጣሪ አሸባሪዎች ካሉ በሚል ሌት ቀን አይኑን አፍጥጦ እየጠበቀ ነው። ባለፈው ሳምንት በደቡባዊቷ የእስራኤል ከተማ ቤርሳቤህና በሰሜናዊቷ የሆሎን ከተማ ሁለት የሽብር ጥቃት መፈጸሙ አይዘነጋም። በጋዛ ሰርጥ የሚንቀሳቀሰው የሐማስ ቡድን ባለስልጣን በሰጡት ማብራሪያ ድርጅታቸው የጀግና ተልዕኮ በእስራኤል መፈጸሙን አወድሶ በፍልስጤማውያን ምድር ላይ ለተፈጸመው ወረራ ተፈጥሯዊ ምላሽ ነው ሲሉ አወድሰውታል። የሐማሱ ባለስልጣን አክለውም ይህ ጥቃት ለዚያ በኔጌቭ ለተሰባሰቡት የአራት አረብ ሀገራትና የአሜሪካ የውጭ ጉዳይ ሚኒስትሮች ስብሰባ በእስራኤል አስተናጋጅነት ለተካሄደው አሳፋሪ ጉዳይ የተሰጠ አስደናቂ ምላሽ መሆኑን ገልጠዋል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ግን ለጥቃቱ ኃላፊነቱን የወሰደ ወገን የለም። የፍልስጤማውያኑ ፕሬዚደንት ማህሙድ አባስ ጥቃቱን በጽኑ አውግዘው የዚህ መሰሉ በንጹሐን እስራኤላውያንና ፍልስጤማውያን ላይ የሚፈጸም ግድያ ምናልባትም ለሰላምና መረጋጋት የምናደርገውን ጥረት ሊያናጋው ይችላል፣ በተለይም ደግሞ በረመዳንና በኩዳዴ ጾምና በፋሲካ በዓላት አደጋ መጋረጥ ነው ሲሉ አስጠንቅቀዋል። የፍልስጤሙ ተዋጊ አንጃ ሐማስ በበኩሉ ባወጣው መግለጫ ከእስራኤል ጋር በቀጣይ የሚደረገው ጦርነት የገሃነም እሳትን በሮች የሚከፈቱበት ይሆናል ሲል በጥብቅ አስጠንቅቋል። የፍልስጤማውያኑ ንቅናቄ ሐማስ ከዚህ በኋላ ከቴልአቪቭ መንግስት ጋር የሚደረገው የትኛውም ጦርነት በተለይም በቅዱሱ የአላቅሳ መስጊድና ሌሎች ቅዱሳን ስፍራዎችን ለመከላከል የሚወሰድ እርምጃ፣ ከዚያም ውጪ ሐማስ አልቁድስ ሲል የጠራት የኢየሩሳሌምን ከተማ በተመለከተ የሚደረጉ ጦርነቶች ሁሉም ቢሆኑ የጨዋታውን ሕግ የሚቀይሩ ይሆናሉ። ከምንም በላይ ደግሞ የገሃነምን በራፎች መክፈት መሆኑን ለማንም ግልጥ ሊሆን ይገባል ነው ያለው ሐማስ። የሐማስ ምክትል የፖለቲካ ጉዳዮች ኃላፊው ሳሌህ አልአረውሪ ከአልማዲን ኔትወርክ ጋር ባደረጉት ቃለ ምልልስ እንደ አውሮፓውያኑ አቆጣጠር በ2021 ግንቦት ወር ለ11 ቀናት በሐማስና በጽዮናዊት እስራኤል መካከል የተካሄደው ጦርነት ራሳቸውን እንደ ሀያል የሚቆጥሩትን ኃይሎች በሙሉ ገበናቸውን ገልጦ ያሳየና መክሸፋቸውን የሚያረጋገጠ መሆኑን መዘንጋት የለበትም ነው ያሉት። ሰውየው የደስታም የኩራትም ነገር ግን የጥርጣሬና የእልህ ስሜት የሚንጣቸው መሆኑ ወጥቶ እየታየባቸው ቀጣዩ ጦርነት አሉ። አዎን፣ ቀጣዩ ጦርነት ከእስራኤል ጋር የምንገባበት የአልቁድስን ከተማ፣ የኢየሩሳሌምን ከተማ ለማለት ነው። በዚያ ሰጥ አገባ የሚነሳው ጦርነት በታሪክ እጅግ ሰፊና ግዙፍ ይሆናል፣ ህዝባዊ ይዘቱም ቢሆን ከፍተኛ ይሆናል ነው ያሉት። ያ ጦርነት አሉ አሮሪ ፊት ለፊታቸው ሰሌዳ ላይ እንደተሳለ ስዕል ወደፊታቸው ትኩር ብለው እየተመለከቱ ከቴልአቪቭ መንግስት ጋር የምናደርገው በታሪክ የሌለ ከዚህም በኋላ የማይደገም ይሆናል ሲሉ ገልጠዋል። አሮሪ አሉ በአላቅሳ መስጊድ በአምልኮ ስርዓት ላይ ባሉ አካላት ላይ የሚፈጸም ቅንጣት ስህተትና ትንኮሳ ወደ ለየለት ጦርነት ያመራናል ሲሉ ነው ያስጠነቀቁት። አሮሪ በማጠቃለያቸው የአላቅሳ መስጊድና የአልቁድስ ከተማ ጉዳይ የቴልአቪቭ መንግስት ከከባድ ፈተና ላይ የሚጥሉ ናቸው ሲሉም ገልጠዋል። ይህ በእንዲህ እንዳለ ዋይት ሀውስ በእስራኤል የአሸባሪዎች ጥቃት መፈጸሙን ተከትሎ ለእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት አለንሎት ብሏቸዋል። የዋይት ሀውስ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን በሰጡት ማብራሪያ አሜሪካ ምንጊዜም ከጽኑ አጋሯ እስራኤል ጋር ትቆማለች ነው ያሉት። ትናንት ለዛሬ አጥቢያ ሌሊቱን በአሸባሪዎች ጥቃት ተናውጠናልም ነው ያሉት። ባለፈው ሳምንት በእስራኤል ለተፈጸሙት ሁለት ተመሳሳይ ጥቃቶች የአይኤስና አይኤስአይኤል ሌቫንት ኃይሎች ኃላፊነት መውሰዳቸው ይታወሳል። ማክሰኞ ለረቡዕ አጥቢያ ለተፈጸመው ከባድ ጥቃት የእስራኤል የጸጥታ ኃይሎች በትንሹ በእስራኤል የሚኖሩ 12 ፍልስጤማውያንን በቁጥጥር ስር መዋላቸው ተነግሯል። የእስራኤል የጸጥታ ኃይሎች ያሰሯቸው ተጠርጣሪዎች ፍልስጤማውያኑ ከአይኤስአይኤል አሸባሪ ቡድን ጋር ግንኙነት አላቸው በሚል ነው። ዛሬ ዘግይቶ በወጣ ሰበር ዜና ደግሞ የእስራኤል ጦር በብኔ ብራክ ጥቃት የፈጸመውን አሸባሪውን ወንድም ከቦ መያዙን አስታውቋል። የእስራኤል የጸጥታ ኃይሎች በከፍተኛ ተጠንቀቅ መቆማቸው ይነገራል። የእስራኤል ፖሊስ በሰጠው ማብራሪያ የሌሊቱን ጥቃት የፈጸመው የ26 ዓመቱ ሰው የኤም 16 ጠመንጃ መታጠቁን አረጋግጫለሁ ነው ያለው። በኢራን እንደሚደገፍ የሚነገርለት የሊባኖሱ ሄዝቦላ ደግሞ ሌሊት በቴል አቪቭ ከተማ አቅራቢያ የተፈጸመውን ጥቃት አወድሶ ለጽዮናዊት እስራኤል ከዚህ በኋላ ምንም አይነት ምቹ ስፍራ የለም ሲል አስጠንቅቋል። በዓለም ላይ የእሳትና ዲን አሲድ ይነድባቸዋል ከሚባልላቸውና አንድ ጊዜ የእሳት ምንጫቸው ላፍታ አይነጥፍባቸውም ከሚባሉት አደገኛ የምድሪቱ ክፍሎች አንዱና ዋናው የመካከለኛው ምስራቅ ቀጠና አሁን በወቅታዊነት ካጋጠመው ክስተት አንጻር ለድፍን ዓለም የበላቸው ያገሳታል፣ በላይ በላዩ ያጎርሳታልን ሆኖባታል። ትንታኔ ዘገባውን ስናዘጋጅ በዋቢነት አህሉል ባያትን፣ ዩናይት ኒውስን፣ አልጀዚራን፣ ኒውስዊክንና አውትሉክን ተጠቅመናል።